መዓት ለበዛባት ለሀገራችን ሰላምን ይላክልን። የጻድቁ በረከት ኢትዮጵያን ይጎብኝልን። የዕጣኑ ጢስ አለ ከቅዱሳኑ ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት አረገ ይላል። ክብር ምስጋና ለስሙ ይሁን። ሁላችሁም እግዚአብሔርን አመስግኑ። በድጋሚ አመስግኑ። አሁንም ሶስተኛ አመስግኑ። እግዚአብሔር ምስጋናችንን እልልታችንን መስዋዕት አድርጎ ይቀበልልን።
በአንድነቱ ለሚመለክ ለእግዚአብሔር በሦስትነቱም ለሚወደስ ለሥላሴ፣ አንድነቱ ሦስትነቱን በማይጠቀልልበት፣ ሦስትነቱም አንድነቱን ሳይጠቀልል፣ አንድነቱም ሦስትነቱን ሳይጠቀልል፣ ሦስትነቱ አንድነቱን በማይከፋፍልበት፣ በማትጠቀለል ሦስትነት በማትከፋፈል አንድነት ለሚመለክ ለሥላሴ በምድርና በሰማይ በባሕርና በቀላይ የሚኖር ፍጥረት ሁሉ ሥላሴን ያመስግን። ክብርና ምስጋና ለቅድስት ሥላሴ ስም ይሁን። እንኳን አደረሳችሁ።
ዛሬ ወደዚህ ታላቅ ስፍራ ስንመጣ ከእግዚአብሔር ጋር እንደምንገናኝ ያወቀ ሰይጣን በእንባችን፣ በጸሎታችን፣ እንደዚሁም በእጃችን በያዝናቸው ስጦታዎች ሁሉ ከእግዚአብሔር ጋር አንድ እንድንሆን የሚያውቅ ሰይጣን ከመንገድ ቀድሞ ያላስቀረን፣ በእንቅልፍ አሲል ያለየን፣ በሕይወት በማህበራዊ ኑሮ በኑሮ ውድነት ያልጎተተን የማይተኙ ጠባቂ መላእክት ከጎናችን ስላሉ ነውና ያላነቀፈን፣ የመታን እንቅፋት ያልጎዳን፣ የጠለቅንበት ጉድጓድ ያልዋጠን የመላእክት ጥበቃ ስላልተለየን ነውና ጠባቂዎቻችን ደጋፊዎቻችን መላእክት ለእነርሱም እኛ የፍቅር ሰዎች ነንና እንኳን የእግዚአብሔርን ቀርቶ በእርሱ ያደሩትን ቅዱሳኑን ቀርቶ ሰውንም ቢሆን ክፉን ኃጢአተኛንም ቢሆን ኃጢአቱን እንጂ ሰውየውን አንጠላምና እንኳንስ የከበሩትን፣ እንኳንስ ከፍ ያሉትን፣ እንኳንስ ቅዱሳን የሆኑትን፣ እንኳንስ እየደገፉ እያቀፉ በጸሎት በምልጃቸው የሚረዱንን ቅዱሳን መላእክትን አንዘነጋምና እንደዚሁ ለመላእክቱ ክብርና ምስጋና ይሁን። ደግሞ አባቶቼ ዛሬ እኔና እናንተ የከተምንባት የጽድቅ ከተማ ቅድስት ቤተ ክርስቲያን የምንጽናናበት የሕይወት ቃል ወንጌል እኛ ጋር የደረሰው በአባቶች ተጋድሎ ነውና ለዚህ የጽድቅ ቃል ለወንጌል መጠበቅ ወደ እኛም እንዲደርስ እንደዚሁም የጽድቅ ከተማዋ ቅድስት ቤተ ክርስቲያን ተጠብቃ ለእኛ በረከት የሕይወት ማግኛ ትሆን ዘንድ ዋጋ የከፈሉ ጻድቃን ይልቁንም በወንጌል ኢትዮጵያን ሐዲስ ሐዋርያ ሆነው ጣዖታትን አፍርሰው እንደዚሁም እቡያን የነበሩትን ለክርስትና እንቅፋት የሆኑትን አስወግደው በመላ ኢትዮጵያ ጽድቅ ይሰፍን ዘንድ የወንጌል ቃል ይነግስ ዘንድ ለጽድቅ ለዚህ የወንጌል ቃል ዋጋ የከፈሉ ሐዲስ ሐዋርያ በመባል ታላቅ ሹመት ያገኙት አባታችን ጻድቁ አቡነ ተክለ ሃይማኖት አንረሳቸውምና እኛ ኦርቶዶክሳውያን የወንጌልን ቃል የነገሯችሁን የሃይማኖታችሁን ዋናዎች አትርሱ ያለው ቃል እንዳለ ሆኖ ደግሞ የሃይማኖታቸውን ፍሬ በእምነት እየተከተላችሁ ምሰሏቸው የሚል የሐዋርያው ቃል በአንደበታችን ብቻ ሳይሆን በተግባር ተገልጦ ይኖራልና እንዲሁ ለጻድቁ ለወንጌል አርበኛው ለአቡነ ተክለ ሃይማኖት በሰማዕትነት ቅድስት ቤተ ክርስቲያንን ላጸኑ ለነ ቅዱስ ጊዮርጊስ፣ እነ ቅዱስ እስጢፋኖስ፣ እነ ቅዱስ መርቆሬዎስ በጽድቅ ስራቸው በረከታቸው ያልተለየን የነ አቡነ ጎርጎርዮስ እንደዚሁም ታምነው የሚኖሩ ስዩማን ካህናት፣ ፍጹማን መነኮሳት፣ ለተልእኮ ምስጢር የሚጋደሉ ንጹሐን ዲያቆናት፣ እንደዚሁም እንባችሁ፣ ጸሎታችሁ፣ የእውነት የዋህ ልባችሁ የሚደግፈን ንጹሐን ምዕመናን ለእናንተ ሁሉ ክብር ይገባልና ክብርና ምስጋና ይድረሳችሁ። ወገኖቼ፣ ባለችን ጥቂት ደቂቃ የዛሬውን በዓል ምን እንደሚመስል መጽሐፍ ቅዱስን መነሻ አድርገን ጥቂት ደቂቃዎችን እንቆያለን። ለመነሻ የሚሆነኝ በዚህ በአቡነ ቀለምሲስ ወይንም በዮሐንስ ራእይ እንዲህ የሚል ኃይለ ቃል አለ። ወዐርገ ጢሱ ለውእቱ ዕጣን ምስለ ጸሎቶሙ ለቅዱሳን እምውስተ እዴሁ ለውእቱ መልአክ ቅድመ እግዚአብሔር። በዮሐንስ ራእይ ምዕራፍ 8 ቁጥር 4 ላይ የትምህርት ማጠንጠኛ ነው። ይህም ወደ አማርኛ ሲመለስ እንዲህ ይላል። የዕጣኑ ጢስ አለ ከቅዱሳኑ ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት አረገ ይላል። ክብር ምስጋና ለስሙ ይሁን። ሁላችሁም እግዚአብሔርን አመስግኑ። በድጋሚ አመስግኑ። አሁንም ሶስተኛ አመስግኑ። እግዚአብሔር ምስጋናችንን እልልታችንን መስዋዕት አድርጎ ይቀበልልን። ስለዚህ አሁን ዛሬ የተሰባሰብንበት ትልቁ መሰረታዊ ጉዳይ ይህ ነው ወገኖቼ። ህዳር 24 አባቶቻችን ስርዓት ሰርተዋል። በዚህ ዕለት የተሰራው ትልቁ ስርዓት የመላእክትን አገልግሎት፣ የመላእክትን ምልጃ፣ የመላእክትን በሕይወታችን በመንፈሳዊ ጉዟችን ያላቸውን ሚና የምንማርበት ዕለት ተደርጎ በቤተ ክርስቲያን ስርዓት ተሰርቷል። ስለዚህም በዛሬው ዕለት በተራ ቁጥር 1 ካህናተ ሰማይን የሰማይ ካህናትን አገልግሎት በሕይወታችን ያላቸውን በመንፈሳዊ ማንነታችን ያላቸውን ሚና በሰውና በእግዚአብሔር መካከል ያላቸውን ሚና የምንማርበት ዕለት ነውና እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን አደረሳችሁ። ታላላቅ አባቶች የሚታሰቡበት ዕለት ነው። ታላቁ ማር ብፁዕ አቡነ ተክለ ሃይማኖት እርሳቸውም የሚታሰቡበት ዕለት ነው። እንኳን አደረሳችሁ። የታላቁ አባታችን የአቡነ ዜና ማርቆስ የልደት መታሰቢያ በዓላቸው ነው። በረከታችን ይደርብን። እንኳን አደረሳችሁ። የነ ቅዱስ አስቄ የ48ቱ ሰማዕታት መታሰቢያ ዕለታቸው ነው። የሁሉም በረከት ይድረሰን ይደርብን። ክብር ምስጋና ለሁሉም በቤቱ ለከበሩት ሁሉ ይሁንልን። ወገኖቼ እንግዲህ የዛሬው ዕለት አርባዕቱ እንስሳ ብለን ስንል 44ቱ ካህናተ ሰማይ፣ አርባዕቱ እንስሳ፣ 24ቱ ካህናተ ሰማይ፣ አርባዕቱ እንስሳ ብለን ስንል ስለ መላእክት ነው የምንነጋገረው። ልዩ ልዩ ተልእኮ ያላቸውን፣ ልዩ ልዩ አገልግሎት ያላቸውን፣ ልዩ ልዩ ኃላፊነት ያላቸውን መላእክት ስለ መላእክቱ የምንነጋገርበት ነው። በድጋሜ ይህንን ቃል እንድንሰማ እግዚአብሔር መንፈስ ቅዱስ ለእኔ አንደበት እውቀት ለእናንተም የምትሰሙበት ልቡና ይሁነን። ክብር ለመንፈስ ቅዱስ ይሁን። ወገኖቼ የመላእክትን አገልግሎት ስንመለከት መላእክት በብሉይ ኪዳን ከእግዚአብሔር ወደ ሰው መልእክት ያመጣሉ። በሐዲስ ኪዳን ግን ከእግዚአብሔር ወደ ሰው ብቻ አይደለም፣ ከሰው ወደ እግዚአብሔር ይወስዳሉ። በሐዲስ ኪዳን ለሰውና ለእግዚአብሔር፣ በሰውና በእግዚአብሔር መካከል የሰውን ወደ እግዚአብሔር፣ የእግዚአብሔርን ወደ ሰው ያመጣሉ። የሰውን ጸሎት፣ የሰውን ምጽዋት፣ የሰውን ጾም፣ የሰውን ጸሎት ወደ እግዚአብሔር፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ይቅርታ ወደ ሰው ያመጣሉ። ይህንንም ሲገልጽ ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ አኮኑ ኩሎሙ መላእክት መንፈስ እሙንቱ እለ ይስፌነው ለመላእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘላለም። የዘላለም ሕይወት ይወርሱ ዘንድ እግዚአብሔር ላደላቸው የዘላለም ሕይወት ለሚገባቸው ለተገባቸው ለክርስቲያኖች ለማገዝ የሚላኩ የሚያገለግሉ መላእክት አይደሉምን? ክብር ምስጋና ለስሙ ይሁን። ዕብራውያን 1:14 ላይ ወገኖቼ ይሄ ወቅት እንደምታውቁት ህዳር 7 ጀምሮ አስተምህሮ ይባላል። ምን ይባላል? የእግዚአብሔር ርኅራኄ ማለት ነው። የእግዚአብሔር ይቅርታ ማለት ነው። የእግዚአብሔር ቸርነት ማለት ነው። በብሉይ ኪዳን እግዚአብሔር ሰውን በምሕረቱ በቸርነቱ ያሰበበትን ወይንም ሰውን ሊምረው የወደደበትን የፈቀደበትን ፈቃዱን በማሰብ ቅድስት ቤተ ክርስቲያናችን በስርዓት አምልኮ ከህዳር 7 ጀምሮ አስተምህሮ ብላ ታስበዋለች። ምን ብላ? አስተምህሮ ይቅርታ ነው፣ ቸርነት ነው፣ ምሕረት ነው ከእግዚአብሔር ወደ ሰው። ይህንን በማሰብ አራት በዚሁ በህዳር ወራት ከህዳር 7 ጀምሮ ህዳር 8 አርባዕቱ እንስሳ እንልና አስተምህሩ ለነ ሳልናክሙ ብለን እናከብራለን። አርባዕቱ እንስሳ ማለት አራቱ መላእክት ማለታችን ነው። ግን የሚመሰሉበትን አርባዕቱ እንስሳ ብለን ስንል ገጸ ሰብ ሰውን የሚመስል፣ ገጸ ንስር ንስርን የሚመስል፣ ገጸ አንበሳ አንበሳ የሚመስል፣ ገጸ ላህም ላህም የሚመስል። አሁን ላህም የሚመስል ብሎ ሲል በእንስሳቱ በከብቱ የተሾመውን መልአክ፣ ገጸ ሰብ በሰው የተሾመውን፣ ገጸ አንበሳ አሸናፊውን የማሸነፍ ምልክት ያለውን፣ እንደዚሁ ገጸ ንስር በሰማይ የሚበር የሚጠብቀውን ማለታችን ነው። ይህንን ህዳር 8 አከበርን። ወዲያው ቀጥለን ህዳር 12 ቀን በአሰርቱ አርባዕቱ ትንብልናከ አስተምህር ለነ ሳልናከ እያልን ቅዱስ ሚካኤልን አከበርን። አስተምህር ለነ ራራልን፣ ለምንልን እያልን እንደዚሁ ህዳር 13 አእላፍ መላእክትን 99ኙን ቅዱሳን መላእክት በሙሉ አስተምህሩ ለነ ሳልናክሙ ለምኑልን፣ ስለኛ ጸልዩ እያልን 13 ህዳር 13 አከበርን። ዛሬ በህዳር ውስጥ አራተኛው በዚህ በዘመነ አስተምህሮ በእግዚአብሔር ይቅርታ በሚታሰብበት ቸርነቱ በሚወሳበት በዚህ የህዳር ወር አራተኛ ካህናተ ሰማይ ብለን እያከበርን ነውና አስተምህሩ ለነ ሳልናክሙ ለምኑልን፣ ስለ እኛ፣ ስለ ሕዝቡ፣ ስለ ክርስቲያኖች፣ ስለ ዓለም ሁሉ፣ ስላመነውም ስላላመነው ይልቁንም ስላመኑት ከእግዚአብሔር ዘንድ ምሕረት ይቅርታ ለምኑልን ብለን የምናከብርበት ዕለት ነውና በድጋሜ እንኳን አደረሳችሁ፣ እንኳን አደረሳችሁ ወገኖቼ። ካህናተ ሰማይ ብለን ስንል የሰማይ ካህናት ማለታችን ነው። እነዚህ የሰማይ ካህናት ደግሞ መላእክት ናቸው። ምንድን ናቸው? መላእክት ናቸው። ዘውገ ኪሩቤል ወዘውገ ሱራፌል፣ ነገዳቸው ሱራፌልና ኪሩቤል ነው። ኪሩቤል ማለት ብዙ ነው። ሱራፌልም ማለት ብዙ ነው። ኪሩብ ስንል አንድ፣ ያንን ዘውግ በሙሉ ስንጠራው ኪሩቤል እንላለን። ሱራፊ ስንል አንድ፣ ሱራፌል ስንል ደግሞ ያን ዘውጉን በሙሉ ስንጠራ ማለት ነው። ስለዚህ ሱራፌል የብዜት ነው፣ የነገድ ስም ነው። ሱራፊ አንድ ነው፣ ኪሩብ አንድ ነው። የሱራፌል መሪያቻቸው የዚህ ነገድ መሪው ሱራፊ ነው፣ አለቃው ሱራፊ ነው። የኪሩቤል ደግሞ መሪው ኪሩብ ነው። እናም በኪሩብና በሱራፊ የሚመራው ዘውገ ሱራፌል፣ ዘውገ ኪሩቤል እየተባሉ ዛሬ ታሪካቸውን የምንማረው አገልግሎታቸውን የምንረዳው ካህናተ ሰማይ ይባላሉ። ምን ይባላሉ? ካህናተ ሰማይ ረቂቃን ናቸው። መንፈስ እሙንቱ አለን ቅዱስ ጳውሎስ። ረቂቃን እንደ ሰው ሥጋ ኖሮ ድካም የለባቸው፣ እረፍት አያስፈልጋቸው። ረቂቃን ናቸው፣ እሳታውያን ናቸው፣ ነፋሳት ናቸው። ሀለፈ መልአክ በዲበ መልአክ፣ አንዱ መልአክ ወዲህ አንዱ መልአክ ወደዚህ ቢመጣ እንደምን አደርክ አይባባሉ። ቆሞ ሰላምታ አይለዋወጡ፣ አሳልፈኝ አይባባሉ። ሀለፈ መልአክ በዲበ መልአክ፣ አንዱ ወዲህ አንዱ ወዲህ ቢያልፍ አይጋጩም። መልአኩ በመልአኩ አለፈ ይላል። በሰማይ እልፍ አእላፋት ወትእልፊት ይላል። ከምድር አሸዋ የበዙ፣ የምድር አሸዋ ብለን ስንል የማይቆጠር መላእክት አሉ። ነገር ግን መገፋፋት የለም። ነገር ግን እዚህ አዲስ አበባ እንደምታያቸው መኪና የ trafficking problem የለም። ነገር ግን እኛ አንዱ ብንጠራው የእሳት አደጋ ለመምጣት መንገድ ላይ ብዙ ጓዝ ያልፋል፣ ቶሎ እኛ ጋር አይደርስም። እነሱ እንዲህ ያለ ጓዝ የለባቸውም። ገና አይታችሁ ከሆነ ያኔ ሰለስቱ ደቂቅን ወደ እሳት ሲጥሏቸው እነሱ ወደ እሳት ተጥለው እሳቱ ሳይነካቸው ቅዱስ ገብርኤል ፈጥኖ ደረሰ። ከእሳቱ ቀድሞ የወደቁበት እሳት ከመንካቱ ቀድሞ ቅዱስ ገብርኤል ደረሰ። ክብር ምስጋና። ረቂቃን ናቸው፣ እሳታውያን ናቸው። ወገኖቼ ዛሬ የምናከብረው መንፈስ እሙንቱ፣ ነገር ግን ረቂቃን ናቸው። ደግሞ ልብሳቸው የእሳት ነበልባል የእሳት መብረቅ ለብሰው የብርሃን መጋረጃ ተጎናጽፈው ወደ ሰው ወደ እግዚአብሔር የሰውን ለእግዚአብሔር የሚያቀርቡ መስዋዕት የሚሰዉ ናቸውና ኤጲፋንዮስ በአክሲማሮስ መጽሐፉ እንዲህ ይላቸዋል። ካህናተ ቅዳሴ ወውዳሴ፣ አንቅዕተ ቅዳሴ ወውዳሴ፣ ካህናተ ውዳሴ፣ ቅዳሴና ውዳሴ፣ ቀደሰ ለየነው ልዩ ምስጋና መስዋዕት ያለበት ምስጋና የሚያቀርቡ፣ ውዳሴ የቃል ምስጋናውን አስተባብረው የሚያቀርቡ፣ አንቅዕተ ውዳሴ የተፈጠሩት ለውዳሴ ለቅዳሴ መሆኑን ሲገልጥ አንቅዕተ ውዳሴ ወቅዳሴ፣ አንቅዕተ ቅዳሴ ወውዳሴ ይላቸዋል። በዮሐንስ ራእይ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ በማለት በማቴዎስ ወንጌል ምዕራፍ 19 ክብራቸውን ገለጠ። እንግዲህ ወገኖቼ ዛሬ የምናከብረው እግዚአብሔር ለሰው ልጆች ከሰው ልጆች ጋር የሚያደርገውን የአንድነት ጉዞ፣ በዚህ የአንድነት የሰውን ልመና የሰውን ጸሎት የሚቀበልበት መንገድ በካህናቱ ቅዱስ ቅዱስ በሚለው ፍማቸው ክህነት በተሰጣቸው ሰማያዊ ክህነታቸው በዛ የሰውን መስዋዕት በምድር የሚያቀርቡትን በምድር የሚሰዉትን በምድር የሚጸልዩትን ምድራውያን ካህናት የሰማያውያን ካህናት ይቀበሉና ሥላሴ ፊት ያቀርባሉ ማለት ነው። ስለዚህ የሰማያ ካህናተ ሰማይ ዋናው አገልግሎታቸው የእኛ መብዛት፣ የእኛ ንስሐ መግባት፣ የእኛ ጸሎት፣ የእኛን ጾም ወደ ሥላሴ ማቅረብ፣ የሥላሴ ምሕረት ደግሞ ወደ እኛ ማምጣት ነው። ክብር ምስጋና ለስሙ ነው ወገኖቼ። እንግዲህ ይበቃናል፣ ይበቃናል። ትምህርቱ እዚህ ላይ ይበቃል። አባቶቻችን በቅዳሴ መካከል እግዚአብሔር ልዑል ሁላችንም ይባርክ ካሉ በኋላ ወይቤ ስብሐተነ ምስለ መላእክት ቅዱሳን ህቡረ እለ ይሠውዑ በፍርሃት ወረዓድ፣ ዘወትር በመፍራትና በመንቀጥቀጥ እርሱን ከሚያገለግሉት ከካህናተ ሰማዩ ጋር የእነሱ ቅዳሴ መስዋዕት እንደሚያቀርቡ የእኛም ቅዳሴና መስዋዕት ከሚያቀርቡት ከመላእክቱ ጋር ከካህናተ ሰማይ ጋር አንድ ይሁን ይላል። ቅዱስ ቅዱስ የነበረና ያለ የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉ። ትጉህ ዘኢይነውም፣ እነሱም ደግሞ የማያንቀላፋውን የማያንቀላፉ ትጉሃን ያመሰግኑታል ይላል። እንስሶቹ በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብር፣ ውዳሴ፣ ምስጋና በሰጡት ጊዜ አለ 24ቱ ሽማግሌዎች አለ። ስንቱ? 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ናቸው። በመጽሐፍ ቅዱስ ሲገለጥ ምን ይመስል እንደነበረ እሱን ተከትላ ቤተ ክርስቲያን ስላ የተጻፈውን በስዕል ታሳያለች። ስለዚህ ረቂቃን ናቸው። አሁን ስድስት ለስድስቱ አክናፊሆሙ ቅዱስ ያሬድም ይሄን በክልኤቱ ይከድኑ ገጾሙ፣ በሁለቱ ፊታቸውን በሁለቱ እግራቸውን እያለ ይሄንን ዘርዝሮታል። ርቀታቸውን ስድስት ማለት የመጨረሻው ሰማያት በሥላሴ ፊት የሚቀርቡት የመጨረሻዎቹ መላእክት ማለት ነው። ክብር ምስጋና ለስሙ ይሁን። ስድስት ማለት ሌሎቹም እንደዚሁ ዛሬ የምናከብራቸው ማር ብፁዕ አቡነ ተክለ ሃይማኖት ስድስት ክንፍ ተሰጣቸው ይላል። እንደ ኪሩቤል እንደ ሱራፌል ዘውገ ሱራፊ ዘውገ ኪሩብ ሆነው በሰማይ ከካህናተ ሰማይ ጋር ስድስተኛው ሰማያት ደርሰው በሥላሴ ፊት ቀርበው ተጠግተው ቀርበው ከዙፋኑ ቀርበው ማጠናቸውን ለማሳየት እንጂ ስድስት ክንፍ ለምን ተሰጣቸው ብሎ የሚጨንቀው አለ። እኛ የለመድነው ቋንቋ መንፈሳዊ እውነት አይተካም። እንዲገለጥላችሁ ከፈለጋችሁ ብዙ ፍልስፍና አያስፈልግም። ግለጥ ጥቂት ሽምብራ ጥቂት ውሃ ይዛችሁ በጾም በጸሎት ንስሐ ገብታችሁ ስጋው ደግሞ እየተቀበለ ግለጥልኝ በሉት ይገልጣል። ክብር ምስጋና ለስሙ ይሁን። ምክንያቱም የማያንቀላፋው መንፈስ ቅዱስ ነው። ቅዱስ ያሬድ ይሄንን ሐሳብ ሲገልጥ ካህናተ ሰማይ ቅውማን በአውዱ አክሊላቲሆሙ ያወርዱ ቅድመ መንበሩ እንዘ ይሰግዱ ካህናት ያጥኑ በማዕጠንተ ወርቅ እያለ ይናገራል። በአማርኛ ምን ማለት ነው? የሰማይ ካህናት በዙሪያው ይቆማሉ፣ በዙፋኑ ፊት ሊሰግዱ ዘውዳቸውን ያወልቃሉ፣ በወርቅ ማዕጠንት ያጥናሉ በማለት ይህንን ሐሳብ ቅዱስ ያሬድ ሊቁ እሱም ወደ ሰማያት የደረሰው ምስጋናቸውንም የተሳተፈው እንደኛው ከእናት ከአባት ተወልደው በመንፈሳዊ ልቦና ከፍ ብለው በጽድቅ መጥቀው ታላቁ አባት ማር አቡነ ተክለ ሃይማኖት አብረው ከካህናተ ሰማይ ጋር መንበረ ሥላሴ ፊት ቀርበው ያጠኑበት ዕለት በመሆኑ በዛሬው ቀን እንዲከበሩ ስርዓት ተሰርቷል። ክብር ምስጋና ለስሙ ይሁን። ትምህርቴን እየጨረስኩ ነው። ምናልባት ያለው ደቂቃ ጥቂት ነው፣ አንድ 10 ምናምን ይመስለኛል። ስለዚህ አሁን ከእነዚህ ሰዎች ጋር ምንድን ነው የካህናተ ሰማይ አገልግሎት ብለን ስንል በአንዲት ቃል እንናገርና እንጨርስ። ላቁ በቅዱስ ሚካኤል አማካኝነት እየተመሩ ጻድቁ አቡነ ተክለ ሃይማኖት እንዲህ ብለው ራሳቸው የተናገሩትን ላነብና ላብቃ። ከዚህ በኋላ መልአኩ ወደ ሰማይ አውጥቶ ከመጋረጃው ውስጥ አስገብቶ ከሥላሴ ዙፋን ፊት አቆመኝና ሰገድኩለት። ከዚህ አስቀድሞ ፈጽሞ ሰምቼው የማላውቀውን ሌላ ምስጋና በውስጥ የተሰጠኝና አመሰገንኩ ይላሉ። ክብር ምስጋና ለስሙ ይሁን። መጨረሻም ላይ ተለየን የታላቁ የካህናተ ሰማይ የሁላችንንም ጸሎት ደስታቸው የእኛ ንስሐ መግባት ነው። በሰማይ መላእክት ዘንድ ደስታ ይሆናል እንዲል ደስታቸው የእኛ መሰባሰብ የእኛ ለመንፈሳዊ ሕይወት መትጋት ነውና ጸሎታችንን፣ ልመናችንን፣ መስዋዕታችንን፣ መባችንን ሁሉ ካህናተ ሰማይ ተቀብለው ቅዱስ ቅዱስ በሚል የፍም ቃላቸው በሰማያዊ በሆነ የክህነት ማዕጠንታቸው ሰውተው ከሥላሴ ፊት አቅርበው ከሥላሴ ምሕረት ይቅርታ ይልቁንም መዓት ለበዛባት ለሀገራችን ሰላምን ይላክልን።